ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ? እግዚአብሔር ይመስገን ሰላም ነኝ። ባላችሁበት ሁሉ ሰላማችሁ ይብዛ። ዛሬ የዳቦ ቆሎ ለመቁረጥ አስቤያለሁኝ እና የሚያስፈልጉኝን ነገር አዘጋጅቻለሁ። ቀለም ሁለት አይነት ቀይና አረንጓዴ አዘጋጅቻለሁ። ትንሽ ዘይት፣ ትንሽ ጨውና ስኳርም አለኝ፣ ዘይትም እና እዚህ ጋር ሁለት ብርጭቆ ዱቄት አዘጋጅቻለሁ። ይሄንን ሶስት ቦታ ነው ማደርገው። በሶስት አዘጋጅቻለሁ። እቃዎቹንም ሶስት ቦታ ነው ማደርገው በ color እንዲሁም ሶስት አይነት color ማለት ነው። እና እንግዲህ ይህንን ይመስላል ጓደኞቼ። ቤተሰብ የሆናችሁኝ አመሰግናለሁ። ቤተሰብ ያልሆናችሁኝ subscribe እና like ማድረጉን አትዘንጉ። አመሰግናለሁ። ወደ ስራው እንግባ። እዚህ ጋ አሁን ለምሳሌ እዚህ ጋ አንዱን ለማድረግ ስኳሩ ትንሽ ትንሽ ነው የማደርግበት። ስኳሩን እኩል ነው የማካፍለው ለሶስቱም color ማለት ነው። እና ዘይት ያዘጋጁት አንድ ሻይ ብርጭቆ ነው። እና ትንሽ ውሃም አደርግበታለሁ። ውሃ ያው እንደ በቃው መጠን ነው የምታደርጉት። እሱ ይሄኛው ቀይ ቀለም ነው። ይሄ አረንጓዴ ነው። ይሄኛውን ደግሞ በነጭ ነው የማደርገው። ነጭ ነው የማደርገው፣ ነጭ ብቻ ማለት ነው። እና ዱቄት ሁለት ብርጭቆ ነው ያዘጋጀሁት። ሁለቱም ብርጭቆ ለሶስቱም ነው የማካፍለው፣ ምክንያቱም ብዙ መስራት ስላልፈለኩ በትንሹ ስለምሰራ ለሶስቱ ነው የማካፍለው። እናንተ ያው ብዛቱን እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን ሁለት ብርጭቆ ዱቄት ነው ያደረኩት ማለት ነው። ለሶስቱም አይነት color እሱን ነው የማካፍለው። ብዙ ሰው ወተት ላይጠቀም ይችላል። ግን የሆነ ድርቅ ያለ ነገር እንዳይሆን ትንሽ ትንሽ ወተት አደርግበታለሁ። ትንሽ ሁሉም ላይ ማለት ነው። ፈሳሽ ወተት ነው የተጠቀምኩት። ያው ወተት ማንኛውም ኒዶም ቢሆን ተበጥብጦ ይሆናል፣ ምንም ችግር የለውም። ያው የአረንጓዴው ቀለም ነው። ይሄኛውን በደንብ እየምታው ነው ቀዩ አሁን ይሄን ቀዩ ተዋውቋል። አረንጓዴው ቀለም በጣም ደማቅ ነው፣ ደስ ይላል በጣም። ቤተሰቦቼ እንግዲህ ቤተሰብ የሆናችሁኝ አመሰግናለሁ። ቤተሰብ ያልሆናችሁኝ ደግሞ like እና subscribe አትርሱ። ስለምትከታተሉኝ አመሰግናለሁ። ቤተሰቦቼ እንግዲህ ሳቦካው አላሳየኋቸውም ለመቅረጽ ስላልተመቸኝ ነው እና ተመልሼ መጥቻለሁ እና አሁን ልቆርጥ ነው ማለት ነው። በሶስት አይነት color ነው ያደረኩት። አሁን ለመጀመሪያ ግን የሰራሁት በዱቄቱ ብቻ ያለው ነው። በ color ያለውን ቀጥዬ ነው የምሰራው። ቆርጠው በአንድ አይነት ነው፣ በአንድ አይነት size ነው የቆረጥኩት፣ በአንድ አይነት ዲዛይን ነው። እና ደግሞ እንዳይዝባችሁ መቀሱ በዘይት ነካ አታረጉት፣ ምንም ነገር አይዝም። ቆንጆ ነው የሚቆርጠው። ይሄ ዱቄት አድርጌበታለሁ ከስሩ እንዳይያያዝብኝ ማለት ነው።
ቤተሰቦች share፣ subscribe በማድረግ ቤተሰብ የሆኑ ያበረታቱ። እንግዲህ አዲስ ጀማሪ ነኝ። ዳቦ ቆሎ ወተት ባይገባበትም ችግር የለውም፣ ግን ወተት ሲኖረው ያን ድርቅ አይልም። ቆንጆ አይነት እንትን አለው ማለት ነው። ስትበሉት በቃ እንደ ኦቾሎኒ ነው እና ቆንጆ ነው። ያለማድረግም ትችላላችሁ። ይህንን ይመስላል እንግዲህ። ሲቆረጥ በጣም ቆንጆ ይሆናል። እንግዲህ ሲበስል ደግሞ እናየዋለን። እያንዳንዱ ከረር እኔ ያደረኳቸው በትንሹ ነው። አንዳንድ ሁለት ብርጭቆ ለሶስት ነው የከፈልኩት፣ ምክንያቱም ብዙ ስለማልፈልግ ማለት ነው። ብዙ ስትፈልጉ ደግሞ እንደፈለጋችሁ መጠን ማድረግ ትችላላችሁ። የሚያስፈልገውን ጨመር ጨመር እያደረጋችሁ ማለት ነው። ቤተሰቦቼ እንግዲህ ነጩን ጨርሻለሁ። ያኔ በመጠኗ ትንሽ ስላደረኩ አንድ ብርጭቆ ስለማትሞላ ዱቄቷ በግማሽ ብርጭቆ ነው፣ ግማሹን በእሳት ላይ ማድረግ ይቻላል። እኔ ግን በፍሩም እቃ አድርገውና ከላይ ቆለዋለሁ። ቤተሰቦቼ፣ አሁን ደግሞ ያው ቀዩን ልቆርጥ ነው። ሳቡካ ስላላሳየኋችሁ ያኔ ካሜራውን ለመቅረጽ ስላልተመቸኝ ነው። የሚይዝልኝ ሰው ስለነበረ ነው። እንዳያችሁት ይህንን ይመስላል። በጣም ትንሽም በጣም ትልቅም አይደለም፣ መካከለኛ ነው። ትንሽም ሲሆን ድርቅ ይላል፣ በዛ ነው። ቀዩ በዚህ በሚመስል ቆርጬዋለሁ። ተመሳሳይ ነው። ምንም አይነት የተለየ ቅርጽ አላደረኩበትም። አንድ አይነት ነው ያደረኩት። ቤተሰቦቼ፣ እንግዲህ ቪዲዮውን ገብታችሁ እያያችሁ share ም like፣ subscribe እያደረጋችሁ አበረታቱ። ይህንን ይመስላል። እየጨረስኩ ነው ቀዩ። ውድ ቤተሰቦቼ፣ እንግዲህ ያው እንደዚህ ቆርጬ ጨርሻዋለሁ። በጣም በትንሿ ነው ያደረኳት። እንግዲህ አሁን ወደ መቁላቱ ልሄድ ነው ማለት ነው። እንግዲህ ተከተሉኝ። ስለምትከታተሉኝ ሁሉ አመሰግናለሁ ቤተሰቦቼ። Subscribe እና like ማድረጉን አትዘንጉ።